Divine Show ከሶፊ ጋር።
አንድ generation ደቡብ አፍሪካ ላይ ጠፍቷል ብለዋል። በተለይ አሁን የተወለዱ ህፃናት ከወላጆቻቸው ጋር አይግባቡም።
ክርስትና እንዴት ትመዝነዋለህ በደቡብ አፍሪካ?
ኪዳን የሚለው ነገር በእኔ ውስጥ ትልቅ ትርጉም አለው።
ዘይት መሸጥ፣ ጨው መሸጥ፣ ቅመም መሸጥ፣ በርበሬ መሸጥ ትቀበላለህ?
በአውሮፕላን በመኪና ሄጄ የሰዎችን እንክብካቤ ሳይ አንድ ነገር ብያለሁ። መቼ ነው እኔ ሰው ማስተናግደው? ራሳቸውን ለመለወጥ ሲታገሉ ኢትዮጵያውያን አከርካሪያቸው spinal cord ኣቸው በጥይት ተመቶ ዊልቸር ላይ የተቀመጡ አሉ፣ የሞቱ አሉ፣ አካላቸው የጎደለ አለ።
አንተ በአንተ ምክንያት አገልጋዮች ገብተው ተዘርፈዋል፣ አዘርፌያለሁ ብለህ ታስባለህ?
አንደኛ በእግዚአብሔር ፊት ጸያፍ ነው። ሁለተኛ በመንግስትም ደረጃ ሳውዝ አፍሪካም ባለው መንግስት ኢትዮጵያም ባለው መንግስት injustice ነው። ምግብ ለእኔ ጥያቄ ሆኖ ያውቃል። የኢትዮጵያ አጃቢ የሚያመጣው ፋይዳ የለም። እውነት ለመናገር ወደ ደቡብ አፍሪካ የፈለሰው ኢትዮጵያዊና ኤርትራዊ ካላጋነንኩ 99.5 የገባው በህገ ወጥ መንገድ ነው።
ከደቡብ የሚመጡ አገልጋዮች እነዚህ ዝሙተኞች፣ እነዚህ ክርስትናን በቤተሰብ የወረሱ ያቃለሉ፣ ቤተክርስቲያን ላይ እንደዚህ ያደረጉ ብሎ በጣም ከደቡብ አገልጋይ የወጣ ጨዋ የሌለ እስኪመስል ድረስ አንስቷቸዋል።
እኔ ሲዘርፉ አላየውም። ምናልባት ሌሎች አገልጋዮች በተለያየ መልኩ ቤተክርስቲያን በማታውቀው መልኩ በየግለሰብ ቤት እየሄዱ በየ location ኑ እየዞሩ ሰውን manipulate አድርገው ገንዘብ ወስደው ሊሆን ይችላል።
ፓስተር ሳሚ ለ share ነው የሚሰራው፣ እኩል እኩል ነው የሚካፈለው። 50% ይሁን 60% ይሁን የምታገኘው ባላቅም ግን እንዲህ አይነት comment ኦችን አይቻለሁ። ለምሳሌ ፓስተር
ከኢትዮጵያ አገልጋዮች ስንጠራ መጀመሪያ የምንጠራው ጸጋ እንዲያካፍሉን እንጂ እዛ መጥተው የሚያገኙትን ገንዘብ እንዲያካፍሉን በ deal ጠርተን አናውቅም።
ከመጡ ነቢያቶች ጋር ከተቀበሉ በኋላ እኔ እንደውም ዝም ብዬ በምናቤ ስስል በጆንያ ብሩ ተሞልቶ ግማሽ ጆንያ ለአንተ ግማሽ ጆንያ ደግሞ ለመጣው አገልጋይ ሁሉ ማካፈል እስኪመስል ድረስ እንደዚህ።
ፓስተር ካለ፣ ወንጌላዊ ካለ በአደባባይ ልሞግተው 100% እርግጠኛ ነኝ። መቼም መቼም ቢሆን available መሆኔን።
ያለው ሁኔታ አንዳንድ ነገሮች ይነሳሉ እና እሱም ደግሞ ከዋና ቤተክርስቲያን ወይም አዲስ አበባ ካለችው Faith Bible International ቤተክርስቲያን ጋር በዛ በደቡብ አፍሪካ ያለችው ቤተክርስቲያን ከዚህ ከኢትዮጵያውያን ከአሜሪካ ከተለያየ ዓለም አገልጋዮችን ወደዛ ምድር ስትጋብዝ እዚህ ያላችሁ ትብብር ምንድን ነው?
ዓላማዬ ገንዘብ ቢሆን ኖሮ ገንዘብ ወስድ ነበር።